وله الثناء الحسن والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሸርሑ ዐቂደተል ሙስሊም፣ ስለ ዐቂደተል ሙስሊም እያብራራን ነው። ኢንሻአላህ ሁላችንም ነው እንዳንረሳ ሊላሂ ተዓላ። ጥያቄ 29 ወሳኝ የሆነ ደርስ ነው። ما معنى قوله تعالى الرحمن على العرش استوى፣ الرحمن على العرش استوى የሚለው የቁርአን አያ ትርጉሙ ምንድን ነው? ይሄ ቁርአን የተፈለገበት ምንድን እንደሆነ ወደፊት ዑለሞች ምን ብለው ተነተኑት የሚለውን እናያለን። በዚህ ቁርአን ሁሉም ያምናል፣ ሙእሚኖች አይክዱም። ቁርአን አይደለም ያለ ከእስልምና ያስወጣዋል። በዚህ ቁርአን እናምንበታለን። ነገር ግን ትርጉሙን እሳ እነሱ እንደሚሉት አይደለም። ምክንያቱም استوى ማለት ብዙ ቋንቋ አለው ብለናል። 15። ለምሳሌ ኢማሙ በቀላሉ በምናውቀው استووا استووا ተስተካከሉ ማለት ነው እንጂ ከአርሽ በላይ ውጡ ማለት አይደለም። استوى الطعام ምግቡ በሰለ በሰለ ባለው ይመጣል። ተደላደለ። ለምሳሌ የነቢዩላህ ኑህ ሰፊና واستوت على الجودي፣ ጁዲይ ጎራ ላይ ተደላደለች። ስለዚህ استوى የሚለው ብዙ ቋንቋ ይመጣል ማለት ነው። አላህ ተደላደለ አይባልም፣ በሰለ አይባልም፣ እንደዚሁም ተስተካክሏል የሚባል ጌታ አይደለም። ስለዚህ استوى የሚለው ብዙ ቋንቋ አለው። እስቲ የዚህን ቁርአን አያ እናያለን። قال الإمام مالك رضي الله عنه፣ ኢማሙ ማሊክ ምን አሉ? استوى كما وصف نفسه፣ አላህ በቁርአን እንደገለጸው። استوى ማለት ምንድነው? ተቆጣጠረ ማለት ነው። ስለዚህ ተቆጣጠረ ማለት የመባል ባህሪ ያለው ማለት ነው። አላህ የተቆጣጠረ ጌታ ነው ብሎ መግለጽ ይቻላል። ወይም አላህ በቁርአን እንደገለጸው ምን ብሎ ነው የገለጸው? الرحمن على العرش استوى እናምንበታለን ማለት ነው። ولا يقال عنه كيف እንዴት ነው አይባልም። استوى ማለት ቋንቋው ለምሳሌ ብዙ አይነት ስለሆነ ማንኛው ነው እንዴት ነው ሊባል አይችልም። وكيف عنه مرفوع ከሱ ላይ እንዴታ የሚባል ነገር የተነሳ ነው። እንዴት ነው ያለው፣ እንዴት ነው የሚሆነው ሊባል አይችልም ማለት ነው። والكيف كيفية صفة المخلوق የፍጡራን ባህሪ ነው። እከሌ እንዴት ነው ይባላል። እከሌ የት ነው፣ እከሌ እንዲህ ናት፣ እንዲህ ነው ሊባል ይችላል። አላህ سبحانه وتعالى ግን እንዴት አይባልም። ለምን? የፍጡራን ባህሪ ስለሆነ። ومن صفة المخلوق الجلوس ከፍጡራን መቀመጥ፣ ለምሳሌ ተቀመጠ ሊባል ይችላል። አላህ سبحانه وتعالى ግን ተቀመጠ አይባልም። والاستقرار والمكان መደላደል፣ ቦታ መያዝ፣ والجهة አቅጣጫ መያዝ። አቅጣጫ ስድስት አቅጣጫዎች አሉ። አላህ سبحانه وتعالى ስድስቶቹ አቅጣጫዎች አያካቡትም። ለምን? አላህ سبحانه وتعالى فلا تضربوا لله الأمثال ለአላህ አምሳያ እንዳታደርጉ እያለ ነው። ولم يكن له كفوا أحد ለአላህ ቢጤ አቻ የለውም። ليس كمثله شيء አላህን የሚመስል ምንም ነገር የለም ይላል። ስለዚህ አላህ سبحانه وتعالى የሚደላደል አይደለም፣ እንደዚሁም በቦታ የሚሆን አይደለም፣ በአቅጣጫ የሚገለጽ አይደለም። قال القشيري ቁሸይሪይ ምን አሉ? الرحمن على العرش استوى ስለሚለው قهر وحفظ وأبقى ባለበት አቆየው፣ ተቆጣጠረው፣ ጠበቀው ነው ብለው ኢማሙል ቁሸይሪ ይህንን ተናግረዋል። ولا يجوز اعتقاد أنه جالس على العرش አላህ سبحانه وتعالى አርሽ ላይ የተቀመጠ ነው ብሎ ማመን አይቻልም። ለምን? لأن هذه عقيدة اليهود የአይሁዳ እምነት ነው፣ የሙስሊሞች እምነት አይደለም። አርሽ ላይ ቁጭ አለ፣ ሰማይ ውስጥ ሆነ፣ ከፈጠረው ይከጅላል የሚባል ነገር ይሄ የሙስሊሞች እምነት አይደለም። وفيها تكذيب لقوله تعالى فلا تضربوا لله الأمثال የአላህን ቁርአን ማስዋሸት ነው። ምን ያለውን? فلا تضربوا لله الأمثال ለአላህ አምሳያ እንዳታደርጉ እያለን ነው አላህ። ስለዚህ አንድ ሰው አምሳያ ታደረገለት ቁርአንን እያስዋሸ ነው። ቁርአንን ያስዋሸሳ ሙስሊም ሊሆን አይችልም ማለት ነው። وقال الإمام علي رضي الله عنه إن الله خلق العرش إظهارا لقدرته ولم يتخذه مكانا لذاته። አላህ سبحانه وتعالى አርሽን የፈጠረው ችሎታውን ጥበቡን ለማሳየት እንጂ ለሱ ለኡኑ ቦታ አድርጎ ሊይዘው አይደለም ማለት ነው። ለሱ ለኡኑ ይሄንን ትክክል አይደለም የሚሉ ሰዎች አሉ። አቡ መንሱር አልበግዳዲይ አልፈርቁ በይነል ፊረቅ ላይ ተናግረውታል ማለት ነው። ለምሳሌ ሶሒፋ 287 ላይ ረቀሙ 129 ገጽ ላይ እዛ ላይ ተናግረውታል። ማየት ይቻላል። አንድን ነገር ውሸት ይሄ ትክክል አይደለም ከማለት ኪታባቸውን አይቶ እዛ ላይ መረዳት ነው። ስለዚህ አርሽን የፈጠረው ሊቀመጥበት ሊገለጽበት አይደለም። አንድ ሰው አርሽ ላይ ቁጭ ብሏል የሚል ከሆነ አርሽ ሳይፈጠር እኮ አላህ سبحانه وتعالى ያለ ቦታና ያለ አቅጣጫ የነበረ ጌታ ነው። ከፈጠረ ደግሞ ወደ አርሽ የሚመጣ ጌታ አይደለም። ረሱል عليه الصلاة والسلام كان الله ولم يكن شيء غيره፣ አላህ ነበር ከሱ ጋር ምንም ነገር ሳይኖር አሉ። ይህ ማለት ምን ማለት ነው? ቦታ ሳይኖር፣ አቅጣጫ ሳይኖር፣ ሰማይ ሳይኖር፣ ይህ ሁሉ ዓለም ሳይኖር የነበረ ጌታ ነው። ይህን ከፈጠረ ደግሞ ወደ እነዚህ የሚመጣ ጌታ አይደለም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ከፈጠረው አይከጅልም ማለት ነው። الجلوس ليس له معنى في لغة العرب إلا هذا المعروف ممن له جزء أعلى وجزء من أسفل። መቀመጥ የሚባለው ነገር ከታችና ከላይ የሆነ ነገር የሚገናኝ የሆነ ነው ማለት ነው። ለምሳሌ ተቀመጠ ተተባለ ልክ እንደዚህ ማለት ነው። የሆነ የሚገናኝ ነገር የሆነ ነገር ነው መቀመጥ የሚባለው ነገር። ጁሉስ መቀመጥ የሚባለው በቋንቋ በሉጋ ሲታይ የሆነ ሁለት ነገር የተገናኘ ማለት ነው። ቁጭ አለ ሲባል ቁጭ የሚልበት ምን ያስፈልጋል? ወገብ ያስፈልገዋል። እንደዚሁም ከታይ የሆነ መቀመጫ ነገር ያስፈልገዋል። ይህ ነው መቀመጥ ማለት፣ ጁሉስ ማለት ይህ ነው ይላል። መካን ማለት ደግሞ ለምሳሌ ቦታ በቦታ ነው ሰተባለ الفراغ الذي يشغله الحجم። ለምሳሌ አካል አንድ ሰው መጠን አለው ካለ የሆነን መጠን ለራሱ ይዟል ማለት ነው። እንደዚሁም ከዛ እዛ ይመጣል የሚል ከሆነ ያን ክፍት አድርጎ እዛ ክፍት ቦታ ደግሞ ሞላ ማለትን ያስይዛል። ይሄ የሙስሊሞች እምነት አይደለም ማለት ነው። አላየሃል ይሄ ትክክል የሆነ እምነት አይደለም። ቃለ አልኢማሙ ጃዕፈርን ሳዲቅ ረዲየላሁ አንሁ ምን ይላሉ? መን ዘዐመ አነ ላሃ ፊ ሸይእን አው ሚን ሸይእን አው ዓላ ሸይእ ፈቀድ አሽረክ ይላሉ። ጃዕፈሩን ሳዲቅ አላህ ሱብሓነሁ ወተዓላን በሆነ ውስጥ ነው ያለ፣ ከሆነ ውስጥ ይወጣል ወይም ከሱ አንድ ነገር ይወጣል ወይ ከአንድ ነገር በላይ ነው ካለ አጋርቷል አሉ። አልኢማም ጃዕፈር አሳዲቅ፣ ጃዕፈሩን ሳዲቅ የሚባሉት አላህ ሱብሓነሁ ወተዓላ ሆነ ለምሳሌ ሰማይ ውስጥ አለ፣ ሰማይ ውስጥ ወይም አርሽ ላይ ወይም ከአርሽ በላይ ነው ያለው ካለ ይሄ ሙስሊም አይደለም አሉ። ይህ ሰው ሙስሊም አይደለም። ሙስሊም ነኝ እያለ ቢል እንኳ ቃሉን ይህ ሰው ሙስሊም አይደለም። ለምን? አላህ ሱብሓነሁ ወተዓላን በፍጡራን ባህሪ እየገለጸው ስለሆነ። ኢማሙ አቡ ሐኒፋ ምን ይላሉ? نقر بأن الله على العرش استوى፣ አላህ ሱብሓነሁ ወተዓላ استوى የሚል ባህሪ አለው። ይህ ማለት የመቆጣጠር ማለት ነው። استوى ማለት ተቀምጦ ተደላሏል ማለታቸው አይደለም። እንግዲያሳ የመቆጣጠር የሆነ ባህሪ ያለው በዚህ ይገለጻል አሉ። من غير أن يكون له حاجة إليه واستقرار عليه፣ ከዛ ከአርሽ ምንም ነገር ካይከጅል አርሽም ላይ ያለመደላደል፣ ከአርሽ ምንም ነገር ካይከጅል ከፈጠረው እንደዚሁም አርሽ ላይ ያለመደላደል። استوى ማለት የመቆጣጠር ባህሪ፣ አላህ የተቆጣጠረ ነው ተብሎ ሊገለጽ ይችላል ማለታቸው ነው። አላህ ሱብሓነሁ ወተዓላ ከአርሽ አይከጅልም፣ ከሌሎችም አይከጅልም። ولو كان محتاجا إلى الجلوس والقرار فقبل خلق العرش أين كان الله تعالى ይላሉ። ይቀመጣል ይደላደላል ከተባለ አላህ ሱብሓነሁ ወተዓላ አርሽን ሳይፈጥር ነበረ አልነበረም ነው ምን ልትሉ ነው? ለምሳሌ አንድ ሰው ምን እንለዋለን? አላህ ሱብሓነሁ ወተዓላ በላይኛው አቅጣጫ ነው ያለው፣ ሰማይ ነው ያለው፣ አርሽ ነው ሳለ ምን ልንለው ነው? አላህ ሱብሓነሁ ወተዓላ አርሽና ሰማይን ሳይፈጥር ነበር አልነበረም ብለን እንጠይቀዋለን። ቦታ ሳይፈጠር ነበር አልነበረም ብለን እንጠይቀዋለን። አዎ ነበር ነው የሚለው። ስንጠይቃቸውም ይሄንን ስለሚሉ ነበረ። ስለዚህ ያለ ቦታ ማለት ነው። ያለ ቦታ ነበር። እንግዲያሳ በኋላ ነገረን ይላል። በኋላ ነገረን በቦታ ሆንኩ ብሎ ነው የሚሉት። ይሄ የራሳቸው እንጂ አላህ ሱብሓነሁ ወተዓላ ከፈጠርኩት እከጅላለሁ በቦታ ነው ያለሁት የሚል ቁርአን ውስጥ የለም። እንደውም ምንድነው እሱ ያለው? እኔ ከፈጠርኩት የተብቃቃሁ ነኝ፣ ከዓለም የተብቃቃሁ ነኝ ብሏል። ዓለም ሲባል ማሲወላህ ከአላህ በስተቀር ዓለም ይባላል። ሁሉም ዓለም ይባላል። ስለዚህ ከፈጠረው ከምንም ነገር አይከጅልም ማለት ነው። ኢማሙ ማሊክ ምን ብለዋል? አርረሕማኑ ዐለል ዐርሽ እስተዋ ስለሚለው ሲጠየቁ አልኢስቲዋኡ ገይሩ መጅሁል፣ እስቲዋ የሚለው የሚታወቅ አይደለም አሉ። እስቲዋ የሚታወቅ አይደለም። ወልከይፉ ገይሩ ማዕቁል፣ ከይፍያውም ልክ እንደዚሁ የሰው ልጅ አስተንትኖ እንደዚሁም ደግሞ ሊደርስበት የሚችል አይደለም። ወልኢማኑ ቢሂ ዋጅብ፣ በዛ ማመኑሳ ግዴታ ነው። በምን እስተዋ የሚለው ተቆጣጠረ የሚል ባህሪ እንዳለው፣ አርሽን የተቆጣጠረ ለመሆኑ ቀሃር ብሎ ራሱን ጠርቷል። ስለዚህ የተቆጣጠረ ጌታ መሆኑ ይሄ ግዴታ ነው። አላህ አልተቆጣጠረም ካለ ከእስልምና ስለሚያስወጣው ማለት ነው። والسؤال عنه بدعة፣ ስለ እሱ መጠየቅ የተጠላ ነው። ይሄ አፈንጋጭነት ነው። እንዴት ነው? የት ነው ያለው? እዝን ነው እነሱ እንደሚሉት ማለት ነው። ይሄ ትክክል አይደለም። وما أراك إلا مبتدعا፣ ይሄ ሙብተዲዕ ነው አስወጡት ብለው ያን የጠየቃቸውን ሰው አስወጥተውታል። ኢማሙ አልበይሀቂ እንደዘገቡልን ማለት ነው። ስለዚህ الرحمن على العرش استوى ማለት አላህ አርሽን የተቆጣጠረ ጌታ ነው ማለት ነው። ኢማሙ ሻፊዒ ምን አሉ? عندما سئل عن قول الله تعالى الرحمن على العرش استوى آمنت بلا تشبيه وصدقت بلا تمثيل፣ ታልመስል አምኛለሁ፣ እንደዚሁም እውነት ብያለሁኝ፣ ምንም ነገር ታላመሳስል እውነት ብያለሁ አሉ። واتهمت نفسي عن الإدراك وأمسكت عن الخوض فيه كل الإمساك፣ ሙሉ የሆነን መከልከልን ሰምጦ ተመግባት ነፍሴን አቅቤያለሁ አሉ። ስለ እሱ አስተንትኜ መድረስን ነፍሴን ከልክያለሁኝ፣ ስለ እሱ ማስተንተንን ነፍሴን አቅቤያለሁኝ አሉ። ስለዚህ ስለ አላህ سبحانه وتعالى ማስተንተን አይቻልም። لا فكرة في الرب፣ ስለ አላህ እንዳታስተነትኑ አሉ። ስለ ጌታ አታስተንትኑ። ዛሬ ሰዓት ምንድን ነው የሚሉት? ሁለት እጅ ቀኝ ቀኝ አለው፣ እግሩን ጀሀነም ይዶላል፣ ፊት አለው፣ አይን አለው እያሉ ሰውን ውዥንብር ላይ ይጥላሉ። አላህ سبحانه وتعالى በእንዲህ አይነት ባህሪ የሚገለጽ አይደለም ማለት ነው። አሕመድ ብኑ ሐንበል رضي الله عنه ምን አሉ? استوى ማለት አሉ كما أخبر لا كما يخطر للبشر፣ አላህ سبحانه وتعالى እንደነገረን ምን ብሎ الرحمن على العرش استوى لا كما يخطر للبشر፣ የሰው ልጅ ውል እንደሚለው የሰው ልጅ እንደሚያስተነትነው አይደለም። እንግዲያሳ አላህ سبحانه وتعالى እንደገለጸው እሱ እንደፈለገበት ማለት ነው። ስለዚህ አንድ ሰው እንዲህ ብሎም ቢያምን ይችላል ማለት ነው። على أي حال አላህ سبحانه وتعالى በፍጡራን ባህሪ የሚገለጽ አይደለም። الرحمن على العرش استوى ማለት አላህ አርሽን የተቆጣጠረ ጌታ ነው ማለት እንጂ አላህ አርሽ ላይ ነው ወይ ከአርሽ በላይ ነው የሚል አይደለም። ትርጉሙን ዑለሞች አስቀምጠውታል። ያንን ነው ተከትለን የምንሄደው። استوى የሚለው 15 ትርጉም ስላለው ቅድም እንዳየን ማለት ነው። ብዙ ትርጉም አለው። ኢንሻአላህ ለዛሬ ይህን ካየን ይበቃናል። አላህ በሰማነው ተጠቃሚ አላህ ያድርገን። وآخر دعوانا أن الحمد لله رب العالمين።